ሮሜ ምዕራፍ 8 ቁጥር 15 አብረን እንየው። በጌታ ኢየሱስ ስም አነበዋለሁ። አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ። አባ አባት፣ አባ አባት እንለዋለን። እስቲ አባ አባት፣ አባ አባት፣ Abba Father ብለን የምንጮህበትን የምን መንፈስ? የልጅነት መንፈስ። ምን አረጋችሁ? ተቀበላችሁ። Receive አረጋችሁ። ምን? አባ አባት የምትሉበት የልጅነት መንፈስ። እስቲ ተቀብያለሁ በሉ። ምን ምን የሚል? አባ አባት የሚል መንፈስን ምን አረጋችሁ? ተቀበላችሁ። እስቲ ተቀብያለሁ በሏ። የተሰጠን ነገር አለ። የተሰጠን ነገር ምን የሚል ነው? አባ አባት የሚል መንፈስ። እስቲ አባ አባት የሚል መንፈስ በሉ። My Father, my Father። አሜን አሜን። አባ አባት። እንግሊዘኛውንም ስታዩ አባ የሚለው the same ነው። አባ አማርኛ አይደለም። አባ አባት፣ Abba Father ነው የሚለው። አባ አባት ብለን የምንጮህበትን የልጅነት መንፈስ ተሰጠን፣ ተቀበልን። እኛ በዳግም ልደት ያገኘነው መንፈስ ነው። በዳግም ውልደት born again ስንሆን፣ እንደገና ጌታን አምነን ስንቀበል ምን ተሰጠን? የልጅነት መንፈስ ተሰጠን። የምን አይነት መንፈስ? አባ አባ ብሎ የሚናገር መንፈስ ተሰጠን። ልጅነት receive ያደረግነው ነገር ነው፣ የተሰጠን ነገር ነው። በዳግም ውልደት የገባብን ወይም የተቀየርነው ነገር ነው። ክብር ለእግዚአብሔር ይሁን። ከመጀመሪያ አልነበረንም። አባ ብለን እግዚአብሔርን ለመጥራት አንችልም ነበረ፣ አይደለም? ከፍጥረታችን የቁጣ ልጆች ነበርን ይላል። የእግዚአብሔር ጠላቶች ነበርን ይላል። በእግዚአብሔርና በእኛ መካከል የጥል ግድግዳ ነበረ። እግዚአብሔርን እንኳን አባ እንኳን አባት ብለህ ልትጠራው አይደለም፣ ከእግዚአብሔር ጋር ራሱ ያልጨረስከው ብዙ ነገር አለ። ኃጢአት ገደብ ሰርቶብን ነበረ፣ block አድርጎን ነበር እና እግዚአብሔርን አባት ማለት አንችልም ነበር። ስለዚህ ዳግም ስንወለድ ግን ይሄ መንፈስ ተሰጠን። አባ አባ ብለን የምንጮህበት መንፈስ ተሰጠን። ወይም ደግሞ በሌላ አማርኛ ተቀበልን። እኛ ከእግዚአብሔር ምን አደረግን? ተቀበልን። ምን የሚል? አባ አባት የሚል መንፈስ ተሰጠን። ለዛ ነው ስለተሰጠኝ ነው አባ አባት ምለው። አሜን በሏ። ዮሐንስ ወንጌል ምዕራፍ 1 ቁጥር 12፣ ለተቀበሉት ሁሉ አይደለም በስሙ ለሚያምኑት ምን ተሰጣቸው? የእግዚአብሔር ልጅ ይሆኑ ዘንድ ምን ሰጣቸው? የምን ስልጣን? የልጅነት ስልጣን። ልጅ ሆኑ። እናንተ ቤት ብዙ ሰው ሊኖር ይችላል። ሁሉም ግን ልጅ አይደለም። አይደለም? ቤት ውስጥ የምታጸዳ ልትኖር ትችላለች። ግቢው የሚጠብቅ ሊሆን ይችላል። አይደለም? የዘመድ ልጅ ሊሆን ይችላል። የጎረቤት ልጅ፣ ብቻ ብዙ ሰው ሊኖር ይችላል ግቢያችሁ ውስጥ። ግን ከዛ ውስጥ ምናልባት አንዱ ልጅ ሊሆን ይችላል። ልጁ እንደ ጎረቤት አይደለም። ልጁ እንደ ዘመድ አይደለም። ልጁ እንደ ጓደኛ አይደለም። ልጁ አባ ይላል። አባት የሚል የምን መንፈስ? የልጅነት መንፈስ አለው። አባትነትና ልጅነት በቋንቋ ሊገለጽ የማይችል ነገር ነው። እየሰማችሁ ነው? ሊብራራ አይችልም። እስኪ ሊብራራ አይችልም በሉ። አንቺንና ወላጅ አባትሽን ወይም ወላጅ እናትሽን ግንኙነታችሁ ልናብራራው አንችልም። እኔ አንዳንድ ጊዜ ሌሊት ሌሊት ልጆቼን ሄጄ ያለው በስመ አብ ምን ትመስላለች እላለሁ። ቁርጭ እኔን በተለይ አንዷ እረ ጌታ እና ከእግዚአብሔር ቀጥሎ ምኖረው ለእሷ ነው። አይገርምም? በምን መብት? አዎ፣ ይሄንን እንዴት አብራራ ብትሉኝ አላብራራም። ከኔ ውስጥ ነው የወጣችው። ስጋዬ ናት፣ ደሜ ናት። Perfect image፣ የኔ ትክክለኛው መልኬ እሷ ላይ አለ። አሜን በሏ። ሰው ሁሉ ለፍቶ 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 ለማን ነው ሰጥቶ የሚሄደው? መጽሐፍ ቅዱስ ልጆች ከሆንን ደግሞ ምኖች ነን? አባ፣ አሜን በሏ። አባ የምንልበት የልጅነት መንፈስ ተሰጠን፣ ተቀበልን። አባ አባ በልልኝ እስቲ፣ አባ የምልበት የልጅነት ምን ስልጣን፣ የልጅነት መብት። ስሙኝ፣ መጽሐፍ ቅዱስ ሲናገር አንድ ልጅ በአባቱ ፊት እንዳለው ሞገስ ሞገስን አገኘን ይላል። አባ አባ በሉ እስቲ። አባ ብለን የምንጮህበት የምን መንፈስ? እስቲ ልጅ ሆኛለሁ በሉ። አባ አባ ብዬ የምጮህበት መንፈስ ተቀብያለሁ። እግዚአብሔርን እኔ የሆነ አራዊት የፈጠርክ ምናምን የፈጠርክ ምናምን አይደለም። እግዚአብሔር ለእኔ አባቴ ነው። ሃሌሉያ። ስለዚህ አባ አባት ብለን የምንጮህበትን መንፈስ በእኛ ውስጥ ላከ፣ እኛ ውስጥ አለ። እስቲ ውስጤ በሉ፣ የእግዚአብሔር ልጅ ነኝ ይለኛል በሉት። ስለዚህ ዳግም ስንወለድ አባ አባ ብለን የምንጮህበት መንፈስ ተሰጠ። አባ አባ ብለን የምንጮህበት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት፣ እንደገና በሉ እስቲ፣ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የገባብኝ መንፈስ ባሪያ የሚያደርግ አይደለም፣ ሎሌ የሚያደርግ አይደለም፣ አገልጋይ የሚያደርግ አይደለም። እኔ ውስጥ የገባው መንፈስ አባ ብዬ እንድጠራው፣ አባ እንድለው፣ አባቴ እንድለው የተሰጠኝ የልጅነት መንፈስ ነው። እኔ እኮ አይደለሁም፣ ውስጥ የገባው መንፈስ እኮ ነው አባ የሚለው። አሜን በሏ። ስለዚህ ውስጤ የገባው መንፈስ ዳግም ለባርነት እንደገና ባሪያ ሆኜ የእግዚአብሔር ባሪያ፣ ከእንግዲህ ወዲህ አለ እግዚአብሔር፣ ልጆች እንጂ ባሮች አልላችሁም አለ። ከዚህ በኋላ እናንተ ባሪያዎች አይደላችሁም፣ ሎሌዎች አይደላችሁም፣ አገልጋዮች አይደላችሁም። በክርስቶስ የእግዚአብሔር ልጆች ናችሁ። እስቲ ጩሁና ልጅ ነኝ በል። ቁርጥ የእግዚአብሔር ልጅ ነኝ። ለምን? ያ መንፈስ በውስጤ ያለ አባ አባ ብለን የምንጮህበት የልጅነት መንፈስ አለ። ያ መንፈስ ውስጣችን ገብቷል። እስቲ አሜን በሏ። ወደ ምን ቀየረን? ወደ ልጅነት ቀየረን። እስቲ ወደ ልጅነት ቀየረኝ በይ። Totally ምን አድርጎናል? ልጅ አድርጎናል። አባ አባ በሉ እስቲ። የምን ስልጣን? ያ መንፈስ ስላለን በሉ እስቲ ከእግዚአብሔር ተወልደናል በሉ። ከማ ተወልዳችኋል? ከእግዚአብሔር ተወልደናል። ስለተወለድን በውስጣችን ምን አይነት መንፈስ አለ? አባ አባት። ክብር ለእግዚአብሔር ይሁን። እንደገና በሉ፣ የባርነት መንፈስ አይዘኝም በሉ። እንደገና ከባርነት መንፈስ ውስጥ ገብተን እንደገና በባርነት መንፈስ እንድንኖር የእግዚአብሔር ፍቃድ አይደለም። ለአንዴና ለመጨረሻ ጊዜ ከባርነት ቀንበር ነፃ ወጥተናል። በጣም ሚስጥር ያለበት ክፍል ነው by the way። ከዛ ወረድ ብሎ ቁጥር 16 እንደዚህ ይላል፣ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። እስቲ የእግዚአብሔር ልጅ ነኝ በሉ። ይሄን የሚያረጋግጥልህ በውስጥ ያለ መንፈስ ነው። በውስጣችን ያለው መንፈስ የእግዚአብሔር መንፈስ፣ አሜን በሏ፣ ነው የሚያረጋግጥልን። እኛ ውስጥ መንፈስ እንዳለ ታውቃላችሁ። እያንዳንዱ ሰው መንፈስ አለው ታውቃላችሁ አይደል? We have spirit አለን። ሰው ነፍስ፣ መንፈስ፣ ስጋ ነው። ሰው ውስጥ ነፍስ አለ አይደል? ስጋችን እንደ ኒቆዲሞስ እንደገና እናታችን ሆድ ገብተን እንደገና አንወጣም። Already አንድ ጊዜ የተወለደ ነው። Already ተወልጃለሁ በሉ። በስጋ ዳግም አልወለድም በሉ። ከዚህ በኋላ ሱራፌል ሁለተኛ አይወለድም በስጋ ማለት ነው። አንድ ጊዜ ተወልደናል።
በመንፈስ ግን ዳግም እንወለዳለን። ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግስት አይወርስም። መወለድ አለበት። መንፈሱ spirit ኡ መወለድ አለበት። እንደገና መወለድ አለበት። እስቲ አሜን በሏ። እና እኛ ውስጥ spirit አለ። By the way፣ ማንኛውም አሕዛብን ብትሄድ spirit አለው። ሰው ከሶስቱ ነገር የተሰራ ነው እንጂ man is spirit የሚለው እኔ አልቀበልም። ሰው መንፈስ ብቻ ነው ብትለኝ አልቀበልም። ስጋውስ? ስጋዬስ ወንድሜ ለምን እበላለሁ ታዲያ? ለምን እጠጣለሁ ታዲያ? ስጋ ስላለኝ አይደል? ያው ስጋ ለባሽ ሱፍ ለባሽ አይደለም። ሰው መንፈስ ብቻ አይደለም፣ ግን መንፈስ አለው ውስጡ። ከሶስቱ አንዱ መንፈስ ነው። የእግዚአብሔር ልጅ መሆንህን የሚያረጋግጠው አንተ ውስጥ ያለው ወይ አንቺ ውስጥ ያለው መንፈስ ከእግዚአብሔር መንፈስ ጋር ሆኖ ይመሰክራል። ውስጥ ምን ይልሃል መሰለ? ድነሃል ይልሃል። መዳንን የሚያረጋግጠው by the way መንፈስ ነው ውስጥ ያለው። ማንም ስለ አንቺ የሚያረጋግጥልሽ የለም። እኔ ሱሬ ተወልጃለሁ አልተወለድኩም ብትይ ብዬ እሄዳለሁ። ምንም አላቅም። አንቺ መወለድሽን አለመወለድሽን አላቅም። መንፈስ በል እስቲ ከመንፈሳችን ጋር ምን ያደርጋል? ይመሰክራል በሏ። Witness ነው። የነፍስ witness፣ የመንፈስ witness፣ የመንፈስ ምስክርነት በሉ እስቲ። የመንፈስ ምስክርነት ከስጋ ምስክርነት ይበልጣል። እየሰማችሁኝ ነው? መዳንህን የሚያረጋግጠው ወይም መዳንህን የሚነግርህ ማንም አይደለም፣ ሆስፒታል አይደለም። ውስጥ ያለው መንፈስ፣ ውስጥሽ ያለው መንፈስ ድነሻል ወይስ አልዳንሽም ይነግርሻል። ልክ ስትወለድ ማንም ሳይነግርህ አንተ ታውቃለህ። ኦ ተወልጃለሁ። ህይወትህ ወዲያው ነው የሚቀየረው። በቅጽበት የማያቋርጥ ሰላምና ደስታ በውስጥ ይፈሳል። ከዛ በዛችው ደቂቃ እንዴት ትላለህ? አባ አባት የሚል የልጅነት መንፈስ ያኔ ትቀበላለህ። እስቲ አሜን በላ። የልጅነት መንፈስ ትቀበላለህ። ከዛ በኋላ የእግዚአብሔር ልጅ ነኝ ትላለህ። የሆነ ቤት ላይቀየር ይችላል፣ ኑሮ ላይቀየር ይችላል፣ ልብስ ላይቀየር ይችላል፣ አገርን ምናምን ቦታ ላይቀየር ይችላል። አንተ ግን እንዲህ ትላለህ፣ የእግዚአብሔር ልጅ ሆኛለሁ። አባ። እስቲ የነፍስ ምስክርነት በሉ። Church ውስጥ ማደግ የእግዚአብሔር ልጅ የመሆን guarantee አይደለም። Church ውስጥ ማደግ ጥሩ ነው፣ ግን church ውስጥ ብቻ ማደግ በመንፈስ ተወልደሃል ማለት አይደለም። አባ አባ የሚል ድምፅ የሌላቸው አገልጋዮች በምድሪቷ ላይ አሉ። የመጨረሻ የህይወት በክርስትና ህይወት የመጨረሻ ኪሳራውና የመጨረሻ ስብራቱ ምን እንደሆነ ታውቃላችሁ? ሰው ውስጥ አባ አባ የሚል መንፈስ ከሌለ፣ የአምልኮ መልክ እንዲኖረን አይደለም። ጴንጤ መምሰል ወይ የሆነ ክርስቲያን መምሰል አይደለም። እንደዚህ ማለት፣ እንደዚህ ማለት፣ እንደዚህ ማለት አይደለም። ከእግዚአብሔር መወለድ፣ በአንተ ውስጥ ያለው መንፈስ ከእግዚአብሔር መንፈስ ጋር ሆኖ yes ተወልደሃል። ይሄንን እኔ ማንም ሊያረጋግጥልህ አይችልም ወንድሜ። የዓለም ነገስታት መጥተው ሊያረጋግጡልህ አይችልም። ማንም ዶክተር ሊያረጋግጥልህ አይችልም። ማንም ሊያረጋግጥልህ አይችልም። አንተ ብቻ ነው የምታውቀው። የፓስተር ልጅ በመሆን፣ የነቢይ ልጅ በመሆን፣ የሐዋርያ ልጅ በመሆን ማወቅ ማረጋገጥ አይቻልም። የአምልኮ ስርዓት በማሸብሸብ ምናምን የእግዚአብሔር ልጅ መሆን አይቻልም። የእግዚአብሔር ልጅ ለመሆን አባ አባት የሚል መንፈስ ያስፈልጋል። ዛሬ I want to challenge you። ይህን ጥያቄ ልጠይቃችሁ እፈልጋለሁ። ውስጣችሁ ይመሰክርላችኋል? አባ አባ የሚል ድምፅ አለ ውስጣችሁ? የእግዚአብሔር ልጅ ናችሁ ይላችኋል። ውስጣችሁ ድናችኋል ይላችኋል። ውስጣችሁ መንግስተ ሰማያት ትገባላችሁ ይላችኋል። ውስጣችሁ ከእግዚአብሔር ጋር ግንኙነታችሁ perfect ነው ይላችኋል። Okay፣ አንድ ጥያቄ ልጠይቃ። አሁን በዚህ ሰዓት ብትሞት መንግስተ ሰማያት ትገባለህ? እስቲ እንደምትገቡ እርግጠኛ የሆናችሁ ሰዎች። አንዳንዱ እግዚአብሔር ያውቃል፣ እሱ ፈጣሪ ያውቃል፣ እሱ ቸርነቱ እንግዲህ እሱ ያውቃል ምናምን ነው የሚለው። ወንድምዬ፣ እሱ ያውቃል የሚባል ነገር የለም። እሱ ካወቀ አንተም ታውቃለህ። ምክንያቱም የነፍስ ምስክርነት ነው፣ የመንፈስ ምስክርነት ነው። Already ውስጥ ይነግርሃል እኮ።
ውስጥ ማይነግርህ ሰውዬ ንስሐ ግባ፣ ጌታን ተቀበል፣ ወደ እግዚአብሔር መንግስት ና፣ ውስጥ ድነሃል የማይልህ ከሆነ አንተ አደጋ ላይ ነህ። ስለዚህ ክርስትና ለእኔ ከእግዚአብሔር ጋር ያለ ግንኙነት ነው። Christianity is not religion, rather it is relationship, አሜን, with the Holy Spirit። ከመንፈስ ጋር የሚገናኝ ግንኙነት እንጂ የሃይማኖት መልክና ቆብ ምናምን አይደለም። ካባ ለብሰህ ምናምን የምትመጣው ጉዳይ አይደለም። የውጫዊ ጉዳይ አይደለም፣ የውስጥ ነው። የውስጥ ነው በሉ እስቲ። አባ አባ ብሎ የሚጮህ መንፈስ ዛሬ በውስጥ ገባ። ለዛ ነው እግዚአብሔር የ universe አምላክ ቢሆንም እኔ የምጠራው ግን universe ን የፈጠርክ በሰባቱ ምናምን ከዋክብት የምትዞር ምናምን አልለውም። እኔ ተንበርክኬ አባ። እኔ ምንም አላቅም፣ ጎረቤት አላቅ፣ ዘመድ አላቅ። እኔ ማውቀው ቀለቅ ወደ ላይ ነው። አባ ውራ ባሻ ካታራ ባባሳ መንፈስ ውስጥ ያለ፣ ሃሌሉያ፣ እግዚአብሔር አባት ነው ይለኛል። ከእግዚአብሔር ተወልደሃል ይለኛል። የዘላለም ወራሽ ነህ ይለኛል። የእግዚአብሔር ልጅ ነህ ይለኛል። መንፈሴ ይመሰክርልኛል። ስለዚህ ውስጤ ነው የሚያወራው። እኔ አፌ አይደለም የሚያወራው፣ ውስጤ ነው የሚያወራው። አባ አባ እያለ የሚያወራ የሚናገር መንፈስ አንቺ ውስጥ አለ። ያን ጊዜ እርግጠኛ ትሆናለህ፣ ከእግዚአብሔር ተወልጃለሁ። ውስጤ ያወራል፣ ውስጥህ ያወራል። ክርስትና የአፍ አይደለም፣ የልብ ነው። አባ አባ ብለን የምንጮህበትን ያን መንፈስ ተቀብለን አባ አባ ብለን እንድንጮህ አብ እንዴት ያለ ፍቅሩን ገለጠ ይላል። አብ እንዴት ቢወደን ነው አባ ብሎ አባ አባ ብለን የምንጮህበትን መንፈስ የሰጠን? እስቲ ይወደኛል በሉ። So አባ አባ የሚለውን መንፈስ ተቀብለናል። ስለዚህ ጠዋትም ማታም ቀንም ሌሊትም 24 ሰዓት ቢሮ ማይዘጋ፣ አባ ስንለው አቤት የሚል already እግዚአብሔር የሰጠ መንፈስ አለ። ምን ብለህ እንድትጮህ? አባ አባት ብለህ እንድትጮህ የተሰጠ የልጅነት መንፈስ አለ። እስቲ በዚሁ መንፈስ ነው የምጸልየው በሉ። በዚሁ መንፈስ እጸልያለሁ በሉ። እስቲ ምን እያልሽ? አባ አባት። በቃ ሌላ ነገር አላቅም። እስቲ ሌላ ነገር አላቅም በሉ። ማወቅም አይጠበቅብህም። አሜን በሏ። የሆነ ነገር ፍልስፍና የሚመስል ነገር ነው አንዳንዶቹ የሚጸልዩት። አባ አባት። ድገሙት እስቲ። ምን ምን ምን? ይሄን ደግሞ የሚያረጋግጥልን ማን ነው? መንፈሳችን ከመንፈሱ ጋር ይመሰክራል። ድነሃል ይለኛል። Church ግቢ መወለድ አይደለም የሚያስፈልገው፣ ከአብ ከእግዚአብሔር ዳግም መወለድ። ስትወለድ ደግሞ የልጅነት መንፈስ። እሺ፣ ይህንን ልናገር። እግዚአብሔር ጋር እኔ ስመጣ ምጸልየው ልክ እንደ ጉዳይ አስፈጻሚ። ጉዳይ አስፈጻሚ ታውቃለህ? ይሄ የአባትና የልጅ relationship አይደለም፣ የጉዳይ አስፈጻሚ መንፈስ ነው። የጉዳይ አስፈጻሚ መንፈስ ይመታ። አንዳንዱ ለእግዚአብሔር ነግሮ ነው የሚሄደው። መከራዬን፣ ችግሬን፣ ሐዘኔን፣ ልቅሶዬን፣ ስቃዬን አይተሃል አይደለም? አዎ፣ እሺ ተመልከተው። እግዚአብሔር እኔን ይወደኛል፣ እኔም አባቴን እወደዋለሁ። ስለሚሰጠኝ እጁን ብቻ እያየው አይደለም ማመልከው። አባቴ ነው፣ አባቴ ነው፣ አባቴ ነው። እስቲ ጩሁና አባቴ ነው በሉ ባካችሁ። ምናችሁ ነው? ጌታ ኢየሱስ መጥቶ ሲያገለግል ሰዎች የተነሱበት መቼ ነው? እኔ ከእግዚአብሔር ወጥቼ ነው የመጣሁት አለ። እኔ የእግዚአብሔር ልጅ ነኝ አለ። እኔን ያየ አብን አይቷል አለ። እኔ ራሴ perfect image ነኝ፣ የእሱ ልጅ ነኝ። አንተ የእግዚአብሔር ልጅ ነህ። ስሙኝ፣ ብዙ ነገር ብታወሩ ከመጽሐፍ ቅዱስ ከብዙ ሰዎች ጋር አትጣሉም። ኢየሱስ ነብይ ነው ብትል ከሙስሊም ጋር አትጣላም። እውነት ውሸት? ኢየሱስ የማርያም ልጅ ነው ብትል ከማንም፣ በማርያም አይደል የተወለደው? በቅድስት ድንግል ማርያም፣ ከማንም ጋር አትጣላም። አንድ የሚያጣላው ምን እንደሆነ ታውቃለህ? ኢየሱስ የእግዚአብሔር ልጅ ነው። ልጅ እኔ የእግዚአብሔር ባሪያ ነኝ ብትይ ከማንም ጋር አትጋጭም። የእግዚአብሔር ልጅ ነኝ ስትይ አንቺ የኛ ሰፈራ አፈር ፈጭተን ያሳደግነው ስንት ኃጢአት ስትሰሪ አላየሁም እንዴ? ስትሳሳት ስትወድቅ ስትነሳ አላየሁም እንዴ? አንተ የእግዚአብሔር ልጅ ነኝ ትላለህ። ድንጋይ አነሱበት እኮ ሊወግሩት ኢየሱስ ላይ። እንወግራለን። ለምን የእግዚአብሔር ልጅ ነኝ አልክ? እስቲ ውስጤ ያለው መንፈስ በሉ፣ ልጅ ነህ ይለኛል በሉት። ተወልደሃል ይለኛል፣ ወራሽ ነህ ይለኛል። ስለዚህ ዋናው የክርስትና ዋናው the core፣ ዋናው the main፣ ዋናው የክርስትና foundation ኑ ዳግም ውልደት ነው። ስትጸልይ በእንትን በኩል ለማጸለይ አትሞክር፣ ወይም ጸሎት በእንትና በኩል እንዲሰማ ጸልይ። ቀጥታ ለምን አባቴ ነው። ልጅ ሞገስ እንዳገኘ፣ በአባቱ ፊት ሞገስ እንዳገኘ፣ እኔ ሞገስ ስላለኝ በፊቱ ቀርቤ እወድሃለሁ፣ አመሰግንሃለሁ። ይህን ካልሰጠኝ አላመልክህም፣ አንተ አምላኬ አባቴ አይደለህም አይባልም። ቢሰጠኝም ባይሰጠኝም አባ አባት። እጆቻችሁን ከፍ አድርጉ። ዛሬ ቤት ገብታችሁ practice ማድረግ ትጀምራላችሁ። አሁን እዚህ ጸሎታችንን መጀመር እንችላለን። ምን እያልን? ዛሬ አባ አባ የሚል መንፈስ የሌላችሁ ይሰጣችኋል። ውስጥ ከዚህ በኋላ ድምፅ ይመጣል። ምን የሚል? አባ አባት የሚል መንፈስ ተሰጥቷል። ከዚህ በኋላ የምድሩን እያየ አትጓዙም፣ የሰማዩን እያየ ትጓዛለህ። ከዚህ በኋላ የምድሩን እየሰማ አትሄድም፣ የሰማዩን እየሰማ ትሄዳለህ። አባ በሉ ጩሁና ባካል። የኛ ኢየሱስ የሚለየው በዚህ ነው። እኛና ጌታ ያለን relationship የሚለየው በዚህ ነው። እኛ ስንጸልይ አባ ብለን፣ ለሁሉም እግዚአብሔር አምላክ ነው፣ ለእኔ ደግሞ አምላክና አባት ነው። እስቲ እግዚአብሔር ለእኔ አባትና አምላክ ነው በሉ። God is my father በሉ እስቲ። He is my Lord as well as he is my father። አባቴ ነው በል እስቲ። ጠላት አይኑ እያየ ጆሮ እየሰማ ተናገር። ስማኝ፣ ይኸውልህ እግዚአብሔር አባቴ ነው ስትል ዳቦ ይገዛልኛል፣ አሳ ይገዛልኛል ብለህ እንዳይሆን። Hey፣ መጽሐፍ ቅዱስ ልጅ አባቱን ዳቦ ቢለምነው ጠጠር የሚሰጥ አለ ወይ? አሳስ ቢለምነው እፉኝት የሚሰጥ አለ ወይ? እናንተ ክፉዎች ስትሆኑ ለልጆቻችሁ መልካምን ነገር ማድረግ ካወቃችሁ በሰማይ ያለው አባታችሁ እንዴት አብልጦ መንፈሱን። እግዚአብሔር አብ አባት ነው፣ አባቴ ነው፣ አባ አባት ነው የምልበት ምክንያት ዳቦ፣ ልብስ፣ ጫማ፣ ትምህርት ቤት ወይ የሚያስፈልገኝን ቁሳቁስ መኪና ስለሰጠኝ፣ ፎቅ ስለሰጠኝ፣ የሆነ ነገር ስላደረገልኝ አይደለም። የልጅነት መንፈስ ሰጥቶኝ። ምን ተሰጥቶሃል? ስልጣን ተሰጥቶሃል። የልጅነት ስልጣን ተሰጥቶሃል። Ask your father። አባቴ ብለህ መጠየቅ ነው ያለብህ እንጂ እግዚአብሔር አንጀት የለውም። አንጀቱን ለመብላት አብትል እግዚአብሔር አይገባውም። ተናገር በትክክል። እግዚአብሔር አባት ነው። አባቴ ነው በይ እስቲ። ያለን ግንኙነት የአባትና የልጅ እንጂ የለማኝና የጌታ አይደለም። ባሮች አይደላችሁም አለ እኮ። ከእንግዲህ ወዲህ እናንተ ባሮች አይደላችሁም፣ ልጆቼ ናችሁ አለ እኮ። አንቺ እግዚአብሔር ከዚህ ቀን ጀምሮ ልጄ ነሽ እኮ ነው የሚልሽ። ቸቸቸቸ የተሰጠሽ የለማኝነት መንፈስ እግዚአብሔር ልጅ ነህ ብሎኛል። እስቲ ልጅ ነኝ ብሉ። ምንድን ናቸው እንጂ ለማኞች አይደለንም። ጎረቤት ብንሆን እንለምን ነበረ። የዘመድ ልጅ ብንሆን እንለምን ነበረ። የሆነ አካባቢ የመጣን ብንሆን እንለምነው ነበረ። እስቲ ሳልናገር በሉ፣ ምን እንደምፈልግ ያውቃል በሉ። አባቴ ነው፣ የነፍሴ እረኛ፣ የነፍሴ መድኃኒት፣ የነፍሴ አገልጋይ፣ የነፍሴ ንጉሥ ኢየሱስ።
አባ አባት። ዛሬ ይሄ ጉባኤ ተፈወሰ። እንዴት ተፈወሰ ካላችሁ ገብቶ አሁን ቤቱ ተንበርክኮ አባ በቃ ጸሎት ቀየርክ። ዛሬ ምን እያልክ አባ አባት። ጠላት እርር ድብን ቅጥል ይበል። እግዚአብሔር አባት ሆኖልኛል። እጁን ከፍ አድርግና እግዚአብሔር አባት ሆኖልኛል በል። እሱ የዓለም ሁሉ ንጉሥ ነው። የዓለም ሁሉ ጌታ ነው። የኔ ደግሞ አባት ነው። የልጅነት መብት አለኝ። የልጅነት ስልጣን አለኝ። የእግዚአብሔር የሆነ ሁሉ የኔ ነው በሉ። የእግዚአብሔር የሆነ ሁሉ ያንተ ነው። ልጆች ከሆናችሁ ደግሞ ወራሾች ናችሁ። አንተ የምትወርሰው ምንድን ነው? የእግዚአብሔር የሆነው የአባትን ነው የምትወርሰው አይደለም? ዛሬ በኢየሱስ መንፈስ ይሰጥሃል፣ ቅባት ይሰጥሃል፣ ኃይል ይሰጥሃል፣ ጸጋ ይሰጥሃል፣ መንፈስ ይሰጥሃል፣ ሞገስ ይሰጥሃል። አባ አባ ብለሃላ ተሰጥተዋል። እስቲ አሜን በለዋ። ስሙኝ፣ አባ አባ የሚለው ንግግርና ቃላት አይደለም፣ መንፈስ ነው። ሁዣ ዳባባስ አባ አባት ስትል እግዚአብሔር እንዲህ ይላል፣ ኦ ልጄማ ወደ ትክክለኛው track ገባ ይላል። አሁን በትክክለኛው መስመር ላይ ናት። እስቲ አሜን በሏ። እስቲ በትክክለኛው መስመር ጸልያለሁ በሉ። ይሄ የምትጸልየው ጸሎት ሰማያትን ሰንጥቆ ነው የሚገባው። አባ ማን አንተ ከየት ነው የመጣው ምንድነው ምናምን አልባልም። የልጅነት መብት አለኝ። የልጅነት ስልጣን አለኝ። ስለዚህ የእግዚአብሔር ልጆች ሆነናል። አባ ራካባሳ ካታራ ባጃና ማጋያና ሞሴ ፕሬዴሌቬዲያና ሞስ እጆቻችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። የልጅነት ስልጣን ተሰጥቶኛል በሉ። የልጅነት መብት ካይ ወራማ ካታራ ባጃና ማጋይ ለብዙ ሰዎች ዛሬ መልእክት አለኝ። ትንቢታዊ መልእክት አለኝ። Prophecy አለኝ። ከሰማይ የሰማሁት ድምፅ አለ። መርገም ይሰበራል። ዋ look፣ ኢየሱስ ሁል ጊዜ እንጀራን ያነሳና እንደዚህ ያደርጋል። አባት ሆይ ይላል አይደለም? ሁል ጊዜ እንደምትሰማኝ አውቃለሁ ይላል። ምንም ጥርጥር የለውም እንደሚሰማው። ሁሌ ለምን ሲጸልይ አባቴ ብሎ ነው የሚጸልየው። እናንተም ስትጸልዩ አለ ጌታ ኢየሱስ በሰማይ የምትኖር። We have a father in heaven, heavenly father፣ የሰማይ አባት አለን። እስቲ አንድ ሰው ጮሆ በሰማይ አባት አለኝ ይበል። የሚንከባከብ አባት አለ። የሚወድ አባት አለ። እንደ አይኑ ብሌን የሚጠብቅሽ አባት አለ። የሚራራልሽ አባት አለ። የሚያዝንልሽ አባት አለ። አንድ ሰው ጮሆ አባ አባት ይበል። ዛሬ ይህንን ድምፅ እናስተጋባለን። ሰይጣን ይስማ። አባ አባት፣ አባ አባት። በኢየሱስም ይሄ መንፈስ ይሙላባቸው። አባት አለኝ እኔ፣ አባት አለኝ እኔ፣ በመከራዬ ቀን ያልሄደ ከጎኔ አምላክ አለኝ፣ አባት አለኝ እኔ፣ አባት አለኝ፣ አምላክ አለኝ እኔ። ኡራ ካባሳንታራ ላባዲያ ላላቦስ ራባጃና ማሶ ፕሬዲቬንታ መንፈስ ገብቶብሻል። የልጅነት መንፈስ ገብቶብሃል። የተቀበልሽው መንፈስ አለ። የተቀበልከው መንፈስ አለ። ባንተ ውስጥ የሚሰራ መንፈስ አለ። ባንቺ ውስጥ የሚሰራ የሚጮህ መንፈስ አለ። አባ አባ እያለ የሚጮህ መንፈስ። አባት ሆነኸኛል፣ አሳድገኸኛል፣ በጉያ ሸሽገ ከእጅ አጉርሰኸኛል። ጩሁና አባቴ በል እስቲ። አባት ሆነኸኛል፣ ተመችተኛል፣ በጉያ ሸሽገ ኦ አይቻለሁ ባይኔ ከፍ በል መድኔ፣ ከፍ በል መድኔ።
ከፍ በል መድኔ፣ አይቻለሁ ባይኔ። እጆች ከፍ ይበሉና ይባረክ መድኔ፣ ይባረክ መድኔ። ኢየሱስ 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 ኢየሱስ፣ አባቴ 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 አባቴ። አላየውም እኔስ እንደ ዘበት የማይገባኝን ክብር አይቻለሁ። ደግሜ ደግሜ ክብሬ ነህ ብለው ሞገሴ አባቴ ብለው ቃላት አጥቼ እንጂ ይሄ ሁሉ። እጆች ከፍ ይበሉ። ይሄ ሁሉ ሲያንስ ነው፣ ይሄ ሁሉ ሲያንስ ነው፣ ይሄ ሁሉ። እጆች ከፍ ይበሉ። የልቤ ልቤ ላውራው እስኪ ልናገር፣ አባረገልኝ አለኝ ስሞኝ ሚነገር፣ እስ ያረገልኝ አለኝ ስሞኝ ሚነገር፣ የኔ ወዳጅ ነህ በለው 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 ኢየሱሴ። እጆቻችሁ ከፍ ይበሉ። ዋላ ዜን በረዠኔ ሜካራባባባስ ብራካ ኢየሱስዬ አልኩህ በለው። አይሰለቸኝም እኔማ ሻራባዳራባጋዳራቦሴ ፕራዲያላላቦሳ ፕራዳይ ኦ አይሰለቸኝም። ኦ ራባጃና ማክራፋቶና ማሴ ፕሬደደቬቴኔ ሜክራላባዶና ማስ አላየውም እኔስ እንደ ዘበት የማይገባ ክብር አይቻለሁ። ደግሜ ደግሜ ክብሬ ነህ ብለው ሞገሴ ብለው አባቴ ቃላት አጥቼ እንጂ ይሄ ሁሉ። ክበር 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 ክበር፣ ንገስ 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 ንገስ፣ ክብር ልሃለው ጌታ